እጅግ አሳዛኝ መረጃ፣ ከዳኞች ማህበር የማይጠበቅ መግለጫ ከአማራ ክልል ዳኞች ማህበር በዛሬው ዕለት ተሰጥቷል። ሕፃን ሄቨንን አስመልክቶ የምናደርገው ዘመቻ አሁንም መቀጠል አለበትም። ይህ አሳፋሪና ሕዝብን የናቀ መግለጫ ምን እንደሚል ልንገራችሁ። የአማራ ክልል ፍርድ ቤት ዳኞች ማህበር በወጣው መግለጫ ላይ ሕፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠ መግለጫ በሚል ርዕስ ይህንን ዘለግ ያለ መግለጫ አውጥቷል። ነገር ግን በዋናነት ማህበሩ አሳፋሪ በሆነ ሁኔታ ይህንን ብሏል። አንደኛ፣ በሚዲያ ዘመቻ ዳኞችን የምትናገሩ የሚዲያ ሰዎች እረፉ ሲል አስጠንቅቋል። እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስትር ለምን ድምፅ ሆናችሁ ብሎ እነሱ ላይም ክስ መክፈቱን የተመለከት ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ያወጣው መግለጫ ትናንትና ገልጬላችሁ እንደነበር ይታወቃል። ሌላኛው ደግሞ ወንጀለኛው ይግባኝ ማለት መብት አለው ማለቱም እዚህ ጋር ሊሰመርበት የሚገባ እጅግ አሳዛኝና ሕዝብን የናቀ መግለጫ ነው። ሌላኛው ደግሞ ፍርዱን ፈርደናል ሲል ነው አስረግጦ የተገለጸው። ታዲያ ይህ አደገኛ ማህበር የህዝብን ድምፅ መስማት ሲገባው ፍትሐ ብሔር ህግ እያለ መዘላበዱ ብዙዎችን ያሳዘነና በዚህም ታዲያ ፍትህ ላይገኝ ይችላል የሚለውን ጉዳይ አሁንም እንድናጠነክርበትና ፍትህ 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 የሚለውን ድምፃችንን በተደጋጋሚ እንድናሰማም ሊያደርገን የሚገባ መግለጫ ነው። እጅግ አሳዛኝ መግለጫ ነው። መልካም ቀን።
ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም። እች ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ላቤት ጠብ አድርጌ። እኔ ጎንደር ተወልጄ ባድግም ሀገሬ ነው ባህር ዳር። እና የት ሄዳችሁ፣ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ?